የበዛበት የጠያቂና ተጠያቂ ትዕይንት። ልጅት የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ መዓዛ አሸናፊ አብሮ አደግ ነች። የሰማንያዎቹ ዘናጭ፣ የጸጉር ስታይሏ ይለያል። አለባበሷ ዘመናዊ ማርያ ያስብላታል። የልጅ አንጎራጓሪ፣ የወጣት አቀንቃኝ፣ ሳቂታዋ ተዋናይ፣ ደግሞም ደርባባዋ ጋዜጠኛ በጥበብ ፍቅር ተለክፋ ከነሰለሞን ደነቀ ጋር ወደ ሸገር ያቀናች። አወሷ ኢቲቪ ቆይስቲ የአንቺ ጉዳይ ይጠና ብሎ ተጠባባቂ ያደረጋት የኢቲቪው አለቃ አማረ አረጋዊ ፎቶ አይቷት ይቺማ ታስፈልገናለች፣ አረ ትጠራለን ያላት የደንጋ መስራች ሴት፣ ሙያውን አክባሪ፣ ለኢቲቪ ተቆርቋሪ፣ በጦሩ ሜዳ መሃል በዛላምበሳ በእሳት ውስጥ ማይክ ይዛ ተመላልሳለች። የኢቲቪ ደረጃዎች ዛሬም ድረስ አሻራዋን ይዘው አስቀርተዋል። ማይኳን ይዛ የሀገሯን ቱባ ባህል ታች ወርዳ አስቃኝታናለች። ከደንጋው አስቀምሳናለች። እነ ወንጪ መመላለሻዎቿ ነበሩ። ወሎ ደግሞ አድባሯ። ስለ አንጋፋው ጋዜጠኛ ሳሙኤል ሞት በአዝማሪው ግጥሞች ተደፍታ አንብታለች። ልጅት ለመጀመሪያ ጊዜ የኦሮሞን የባህል ልብስ ለብሳ በኢቲቪ ብቅ ያለች ነበረች። ኢሬቻ በሚፈራበት ጊዜ ሰበታ ሄዳ የመጀመሪያውን ዘገባ የሰራች ቀዳሚዋ እንስት ነበረች። ደራርቱ ከባርሴሎና ስትመለስ ማን ለቃለ መጠይቅ ቀደማት? ደራርቱ የቤተ መንግስት የስጦታ ካባዋን ለሰርጓ የሸለመቻት ጉምቱ ጋዜጠኛ፣ ዜና አንባቢ የሚደንስበት ዘመን ላይ ደርሰናል ብላ ትስቃለች። የዘመኑንም ጋዜጠኛ በብዙ ትታዘባለች። ትርፏ የሰው ፍቅር፣ ሀብቷ የህዝብ ብር፣ ውርሷ ምንም ነገር ብቻ የሆነ የኢቲቪ ካድሬ አስቸግሯት ስደትን የመረጠችው አሳዛኟ የጋዜጠኛዋ ታሪክ ከ13 ዓመታት በኋላ ዳግም ወደ እናት ሀገር ትግል ወደ ሙያዋ ለመመለስ ደግሞ መገፋት፣ በሚዲያዎች መውደቅና መነሳት፣ ስጋትና ተስፋ፣ የቅርብ ወዳጇ የማዲንጎ ሞት ህልም ሳይሆን እውን መሆኑን ሳታውቅ እምባ ድቅን ይልባታል። በሆዷ ብዙ ሚስጥር ይዛለች። አሉኝ ያለቻቸው ዛሬ የሉም። በአንድ ሰሞን አባትና እህቷን የተነጠቀች፣ እጅሽ መቆረጥ አለባትም የተባለችዋ፣ ፈተና የተፈራረቀባት ግን ለሁሉም እጅ ያልሰጠችው ፈጣሪዋን አመስጋኟ ተናፋቂዋ ጋዜጠኛ በአዲስ መንፈስ ላትቆም የተነሳችው ጨዋታ አዋቂ አሁንም የተዘጋባትን በር ለመክፈት ትታገላለች። ደግሞ ወደ ከፍታዋ ለመመለስ ደረጃውን ሽቅብ ትወጣለች። ከመኖሪያዋ አናት ላይ ወጥታ በነፋሻማ አየር ታጅባ ዛሬም በፈገግታ ከተማውን ትታዘባለች። ኮምቦሎጆን ቁልቁል ታየዋለች። እጇን በአፏ ጭና ወደ ትዝታዋ ኢቲቪ በስቴዲየም ላይ አማትራ ማዶ ማዶውን ታያለች። የለገሃር ቁልቁል አዳዲስ ህንፃዎች ያዝናኑኛል ባይነች። ደግሞም እየተደመመች ድጋፍ አሳንሰሩን ጥበቃ ያገኛት ሁሉ ሰላምተኛዋ ነው። ሁሉንም አቅፋ ትስማለች። ሆፕ ከመኪናው ላይ ጉዞ ወደ ሀገሬ ቲቪ ከቤጊ እስከ ነቀምት፣ ከአሶሳ እስከ አርባ ምንጭ፣ ከድሬ እስከ ሸገር ተደርሶ ባህር ማዶ ስዊድን ተሻግሮ ጉዞ ሲዳሰስ ከአንጋፋዋ ጋዜጠኛ ስመኝ ቴሶ ጋር።
ጤና ይስጥልኝ ተመልካቾቻችን፣ እንኳን ለኢሬቻ በዓል አደረሳችሁ ለመላው ኢትዮጵያ ሕዝብ። ዛሬ የማስተናገዳችሁ እኔ ስመኝ ቴሶ ነኝ ከሀገሬ ቲቪ። እንግዲህ ከፕሮግራማችን ጋር እስከ መጨረሻው እንድትሆኑ ከወዲሁ ጋብዛለሁ። መልካም ቆይታ ከኛ ጋር። Harka fuune, attam jirtu kabajamoota daawwattoota keenya? Baga ayyaana Irreechaatiin isin ga'e. Guutummaa Itoophiyaa kan jirtan hundaatiif amma kan hin jiru Hagaree TV irraan isinii dabarsa. Qophii keenya wajjin akka nu wajjin turtaniin asuma gamana kanaa affeerran isinii godha. Turtii gaarii lafa jirtan hundaatti.
እንኳን ሰላም መጣሽ ስመኝዬ ወደ ሀገሬ ቲቪ።
እንኳን ደህና ቆየኸኝ። ዛሬ እኮ ጠያቂው ሲጠየቅ በሚለው ራዕይ ስለጋበዝከኝ እኔም ጠያቂ ሆኜ አንዳንዴ ስጠይቅ ደስ ይለኝ ነበር። ዛሬ ደግሞ ተጠያቂ በመሆኔ በጣም ደስ ብሎኛል።
እንዴት ነው ስሜቱ ልዩነቱ? መጠየቅ ወይ መጠየቅ ይሻላል? የቱ ይሻላል?
ሁለቱም ከባድ ይመስለኛል። እኔ ግን የሚያስደስተኝ ስጠይቅ በጣም እረካበታለሁ።
ወደ እንዳዞሪብኝ እንጂ
ይቀራል ብለህ ነው።
እንዴት ነው በዓል?
በዓል ቆንጆ ነው።
ዛሬ እንግዲህ ዋዜማ ላይ እንገኛለን።
አዎ፣ እሬቻን በጣም ወደዋለሁ። ከሌላው ለየት ያለ በዓል አድርጌ የምወስደው የፍቅር፣ የሰላም፣ የእርቅ ተምሳሌት ስለሆነ ውስጤን በቃ ሀሴት ይሰማዋል ስለዚህ በዓል ሳስበው። እና በዚህ ጉዳይ ላይ ደግሞ በጣም ለረዥም ጊዜ በኦሮሞ ባህል እሴት ላይ ብዙ ፕሮግራሞችን የሰራሁበት፣ ዋጋ የከፈልኩበት ነው ማለት እችላለሁ እና በጣም ደስ ይለኛል።
እንግዲህ በኢትዮጵያ ቴሌቪዥን ለመጀመሪያ ጊዜ የኢሬቻን በዓል ቦታው ድረስ ሄዶ ከዘገቡት ጋዜጠኞች መካከል አንቺ የመጀመሪያዋ ነሽ። እንመጣበታለን። ከኢሬቻው ጋር ተያይዞ እንዲሁ ቀደም ብሎ አንድ ሁለት ቀናት ብዙዎች የምንወደው ሙዚቀኛ ማዲንጎ አፈወርቅም ህይወቱ ያለፈበት ነውና አጋጣሚ ደግሞ የልጅሽ ወዳጅ፣ አንቺም በአንዳንድ ስራዎች የምትገናኙ ይመስል ነበር። ስሜቱ ትንሽ ይረብሽ ነበር አይደል?
በጣም። ማዲንጎ ለእኔ እንደ ልጅ ነው ማለት ይችላሉ፣ ልጄ ነው ማለት ይችላሉ። ግን አሁን በዚህ mood ላይ ሆኜ ስቀረጽ ያሳዝነኛል። ልጅነቱ፣ አቅሙ፣ ልጅ ሆኖ ነው ኢትዮጵያ ቴሌቪዥን እኔ እያለሁ የመጣውና ይቅርታ፣ ሰው በልጅነቱ ተጣጥሮ እንዲህ ሲሰራ ምናምን በጣም አድናቂ የነበረ እና በልጅነቱ እሱ፣ ፍቅር አዲስ ነቃ ጥበብ፣ በጣም ብዙ አርቲስቶች አሁን ትልልቅ የሆኑት እነ ታደለ ሮባ በልጅነታቸው እያደጉ እያየናቸው የመጡ ዘፋኞች ስለሆኑ የብዙዎቹ ላይ ብዙዎቹን እያየኋቸው በስራ ላይ ስለማውቃቸው የዚህ ልጅ ደግሞ አዘፋፈኑ ለየት ያለ ነው። ትላንት ትልቁ የምንወደው የራሳችን ልጅ የሆነ ሃጫሉ መሞት የእሱ ራሱ ከውስጣችን ሳይወጣ ደግሞ ሌላን ሰው ማጣት፣ በወጣትነታቸው ብዙ አቅም ያላቸው ልጆች ማጣት ይከብዳል በእርግጥና በዛ ላይ የልጄ ጓደኛ ነው፣ በጣም በጣም የሚዋደዱና ውጭ ያለው ራሱ ደውሎ አናግሮኝ አጋጣሚ ከሱ ጋር ነው ብሎ በቃ እና በጣም በሀዘን ድባብ ነበር መስቀልን ያሳለፍነው በቤቴ ውስጥ እና ሁላችን እያለቀስን ነበር ከልጆቼ ጋር።
እንግዲህ ከዚህ ድባብ እንውጣና አንቺንም ሌላ ስሜት ወሰድኩሽ።
እንውጣ።
ሙዚቃውን እንደው በዛው እንቀጥልና ስመኝ ወደ ጋዜጠኝነቱ ከመምጣቷ በፊት እዛው ትውልድ ቦታ ወለጋ እያለች ከነ ሰለሞን ደነቀ ጋር ሙዚቃ ታቀነቅን ነበር አሉኝ። በተለይ እነ አስቴር አወቀን እና አሊ ቢራን።
ሁሉም የራሳቸው ትዝታዎች አላቸው። እንዴት መሰለ፣ እኔ ወደ ጋዜጠኝነቱ የመጣሁት በውስጤ የነበረው art ነው። አባቴ አስተማሪ ነበሩ። ከዛ ክፍለ ሀገር፣ እኔ ትውልዴ ቤጊ፣ ምዕራብ ወለጋ ውስጥ ቤጊ የምትባል ወረዳ ውስጥ ነው የተወለድኩት። ከዛ ትንሽ ከፍ ስል ደግሞ አሶሳ ከተማ ነው ያደግኩት። ከዛ ከሁለተኛ ሶስተኛ ሳልፍ ወደ ለቀምት ነው የመጣነው በስራ። አባቴ ወደ ክፍለ ሀገር ትምህርት ቤቶች ተዛውረው መጥተው እዛ ለቀምት ውስጥ ነው ያደግኩት እና ሙዚቃን አላውቀውም ነበረ ማለት እችላለሁ። በድንገት ነው ወደ ሙዚቃው ዓለም የመጣሁትና የአሊ ቢራን ዘይት ምናምን ለመግዛት ወደ ሱቅ ሄድ ነበር እና ሸክላዎች ነበሩ ድሮ፣ ሸክላ ሲታተም ምናምን። የመጀመሪያ ይህን መሐሙድ የዘገየሽበት ምን ይሆን ምክንያቱ የሚለው እና ደግሞ እነ አሊ ቢራን፣ እነ ታምራት እና የአለማየሁ እሸቴ ምናምን ነበሩ።
ምን ይሆን ምክንያቱ?
ከዛ ውስጥ የአሊ ቢራ ሲንጃለዳ አዋሽ ነመሾኪሳ ነበር እና ዘይት ልገዛ እሄዳለሁ እና ልጆች ሆነን ነው ዘይት ልገዛ ሄጄ ጠዋቱ እናቴ ዘይት ግዢ ብላ ልካኝ እኔ እዛ ቁሜ አዳምጣለሁ እና አንድን ነገር የመያዝ ችሎታዬ በጣም active ነበር እና እዛ ላይ ነበረ በቃ የተለከፍኩትና አንድ ቀን እናቴ መጣችና ልጄ ምን ሆና ብላ ከተማ ልትፈልገኝ ስትመጣ እኔ እዛ ቆሜ ከልጆች ጋር፣ መዓት ልጆች ነን እና ዘፈን፣ ምን አባሽ ነው የምትሰሪው አንቺ እንዲህ ይድፋሽ እና እዚህ ቆመሽ ነው እኔ ምናምን ብላ ዘይቱን ተቀብላኝ እያለቀስኩ ወደ ቤት ሄድኩ። ከዛ ስነሳም ሲሄድም ምን ስልም ማንጎራጎር ነው፣ አዋሽ ነው መሾኪሳ ነው እና አዋሽን perfect በቃ ቁጭ አልኩና የወጣቶች ትናንሽ ወጣቶች ወደ ኪነት ይግቡ ተብለው በደርግ ጊዜ እንትን ተብለው ከሰፈራችን ተመልምዬ ከቀበሌ ማለት ነው እዛ እንትን አልኩ እና አዋሽን ስዘፍን በቃ ሰው ሁሉ ግርም ብሎ ቁጭ ብሎ ያየኛል። ከዛ ማታ ማታ ስልጠና ምናምን ተደርጎ አሁን በብዙ ብዙዎቹ ኢንጂነር፣ ዶክተር ምናምን ውጪ ናቸው እና የቀበሌ ወጣቶች ምናምን ነበር እና እዛ ውስጥ ነበር እንግዲህ ያ የ art ኡ talent የመጣው። ከዛ በኋላ ወደ ድራማውም ገባው። ድራማውንም ቁጭ ነበር የማደርገው እና ይቅር በይኝ ትዳሬ የሚል የቤት ሰራተኝነት ሆኜ እሰራለሁ ምናምን። በቃ በጣም ከፍተኛ audience ነበረኝ። በዛ ውስጥ እየሰራው ነበር እንግዲህ ወደ ሙዚቃው እንትን ያልኩት።
ወደ ብሔራዊ ቲያትር የመጣሽበት?
ብሔራዊ ቲያትር አልመጣም። ብሔራዊ ቲያትር
ከነ ሰለሞን ደነቀ ጋር።
እሱ ደግሞ ከዘጠኙ ቀበሌ፣ ከለቀምት ከዘጠኙ ቀበሌ በቃ አንደኛ ነበር የኛ ቀበሌ 02 ማለት ነው።
ከዛ ተመልምዬ ያቺ ልጅ ጓድ ንጉሴ ያቺ 02 የምትዘፍነዋ ልጅም ትጨመር ተብሏልና ትፈልጋለች ተብሎ ለቀበሌ ስሜት መጣ። ከዛ አቶ ቴሶ የእርሶ ልጅ ተመርጣለች እና መሄድ አለባት። የት? ወደ አዲስ አበባ ሰልጥነው እነ ይሁኔ በላይ፣ አሁን ደግሞ ማን ነው ይሄ አጭሩ ቀይ ልጅ አሁን ያቀነቅናል። እነሱ ጊሽ አባይ፣ የወሎ ኪነት፣ የወለጋ፣ ላሊበላ ሁሉም ከየክፍለ ሀገሩ መጥተው ብሔራዊ ቲያትር እናሳይ ነበር እና እዛ ላይ ከነ ሰለሞን ደነቀ፣ ያያ አህመድ፣ አሁን እነ ዳንኤል ታደሰ ብዙ ነበሩ።
ዳንኤል ታደሰ፣
በቃ እና እነሱ ሆነን መጣን እልሃለሁ።
ሙዚቃ ቀረብሽ እዚህ?
አላቀርብም። ያኔ በተወዛዋዥነት
ነው። አባትሽ ምን አለ? እንግዲህ መምህር ነበረ።
አባቴ በቃ ሰው ሁሉ ዘፈን ስዘፍን አንደኛ ነው የምወጣው። ብር ምናምን በቃ እንደዚህ ተከምሮ ምናምን እንደዚህ ይሄዳሉ። ጊምቢም ስናሳይ ሁሉም ቦታ በቃ እኔ መድረክ ላይ ስቀርብ ብርና ሰው ነው በቃ እንትን የሚለውና አባቴ መጣና እኔ ለአንቺ ስል ጠጅ ቤት እንኳን ከጓደኞቼ ጋር መቀመጥ ቦቴሱ በቃ ልጅህ ዘፋኝ ልትሆን አዝማሪ ልትሆን ነው አይደለ? እንዴት ትሆናለህ? በቃ ተወሰደቻ በቃ ምናምን ነው። እኔ ዶክተር ኢንጂነር ትሆኛለሽ ስለ አንቺ አዝማሪ ልትሆኝብኝ ነው ይለኛል። አይደለም አባዬ አልኩ። በቃ በጣም እንትን አልኩ። ከዛ ልክ አዲስ አበባ አሳይተን ስንመለስ ልጄ እዚህ መማር የለባትም በቃ ብሎ አዲስ አበባ እንድማር በዛ በቃ አይሆንም ብሎ እንትን አለ።
ልጅ አይን በዛባት።
ገብርኤል ይሄንን ዘፈን ካላስጠላህልኝ እኔ ቆሜ ደግስልሃለሁ አለ። በቃ ገብርኤል አሁን እኛ ቤት ይደገስ ነበር። በጣም በቃ ጠላሁት ጠላሁት ዘፈኑን።
ዘፈን ያቆምሽበት ከዛ ልጄ እዚህ መሆን የለባትም ብለው ወደ አዲስ አበባ
ስዘፍን ደግሞ የነ ሙሉቀንን፣ የነ አስቴርን፣ የነ ቴዲን በቃ high school የሚሄድበት ብዙ ትዝታዎች አሉ። በቃ መንገድ የሚሄድበት ድምጾቼን በዛ ነበር እንትን የማደርጋቸው እና ትምህርት እንዲህ በቃ እኔ አንዴ ሰምቼ ሁለተኛ ከሰማሁ ሶስተኛ ላይ ራሴ ኮፒ አድርጌ ነው፣ ግጥም አያዳግተኝም በቃ።
የሚገርም ነው። ከሌላ ልጅነት ትዝታዎች ውስጥ ኢትዮጵያ ሬዲዮ ታዳምጥ ነበር ያሉኝ ስመኝ፣ በተለይ ቴዲኮ የሚል ድራማ ነበር አሉኝ እነ ሳሙኤል ዳባ የሚሰሩት። እሱም ወደ ጋዜጠኝነቱ ለመምጣት ሲሆን የራስ አስተዋጽኦ ያደረገ ይመስለኛል።
Of course በህይወቴ ውስጥ እሱ ነገር አንድ እንትን አለው። እንዴት መሰለ፣ አንድ በ71 ዓመተ ምህረት መሰለኝ፣ በጣም ትንሽ እኮ ልጅ ነበርኩኝ እና ስድስተኛ ነው ምናምን ነው የምማር እና ቴዲኮ ይላል እና ሳሚ ጋዜጠኛ ታዋቂው ነፍሱን ይማርና ታዋቂው ጋዜጠኛ ሳሙኤል ዳባና ጋዜጠኛ አሊማ ኡስማን ነበረች ኢትዮጵያ ሬዲዮ። እነሱ ሁለቱ አብረው ድራማውን እንትን አድርገው ይሰራሉ እና ያንን ድራማ የሰራው ደግሞ ነሞ ዳንዲ አሁን ቪኦኤ ላይ ያለው ነው፣ ዳባ ወየሳ፣ እሱ ነበር ድራማውን እንትን ያደረገው። እኔ በዛን ጊዜ ማን እንደደረሰው አላውቅም፣ ግን ከመጀመሪያው አዳምጠው ነበር እና እሱ ለሚስቱ ታማኝ ባል አልነበረም እና እኔን ያማለለኝ የሳሚ ድምፅ ነው። እሷም በጣም ታማልል ነበረ። በቃ ድምጿ perfect፣ በቃ በሬዲዮም አሁንም ስሰማ በጣም በቃ ለዛ የተፈጠሩ ሰዎች ናቸው ሁለቱም። እና ቴዲኮ maal akkamittiin wal agarree akkamittiin ትላለች። እሱ ደግሞ ati akkamittiin maal sii wayya maal yoon sii godhe wayyaa ይላል። እሱ ደግሞ በቃ akkuma ati jette haa ta'u kaa በቃ እና ለሳምንት ምናምን ይቀጥራታል። እና እኛ መጨረሻ ላይ ያን ድራማ ሰርቼ ጨርሼው አንድ ጊዜ በቃ በጣም ሳሙኤል በልቤ ውስጥ ቀረ። ሳሙኤልን አላውቀውም ነበር። ሳሙኤል ማለት ማን ነው? ይሄን ድምፅና ይሄን ሰው ማወቅ አለብኝ እላለሁ፣ ግን በሬዲዮ አውቀዋለሁ በጣም ለረጅም ጊዜ። ከዛ ወደ ጋዜጠኝነቱ ዓለም ሳልመጣ በበርታ ኮንስትራክሽን ውስጥ ሰራ ነበረ እና ለአንድ ለ3 ዓመት ሰርቼ ድሬዳዋ ነበርኩኝና አዲስ አበባ ከአዲስ አበባ ድሬዳዋ ተዛውሬ እዛ ያለሁኝ የኢትዮጵያ ቴሌቪዥን ማስታወቂያ ወጣ። እሱን ለመወዳደር መጥቼ በጣም ብዙ የኦሮሞ ሴቶች ቆንጆዎችን ያኔ ነበር ያየሁትና ከዛ ውስጥ ነበር 800ኛ የመጨረሻ የተመዘገብኩት እኔ ነበርኩ። ከድሬዳዋ ሻንጣዬን ከኤርፖርት መጥቼ በር ላይ አቁሜ ነበር የተመዘገብኩትና ከ800 እየተጣራን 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 መጥተን በጣም ብዙዎቹ የሄዱት የወለጋ የለቀምት ልጆች ነበር።
ከኢሉባቦር፣ ከባሌ፣ ከሁሉም ከአርሲም ነበር እና top ወደ እንትኑ የመጡት የለቀምት ልጆች ናቸው። እና ያንን ደግሞ ወደ ክልሉ distribute ለማድረግ ሚዲያውን እንትን ለማድረግ ያኔ ኢህአዴግ ገብቶ ያን የኦሮምኛ ቋንቋ አዎ እንዲጀመር ተብሎ ያኔ ነበር ማለት ነው።
84 አካባቢ
በዛ ውስጥ ነበር እንግዲህ ስመኝ የተገኘችው ማለት ነው። ከ800 ውስጥ 12ኛ ወጥቼ ደግሞ ይቺ እንዲያውም ኃይለኛ ኦነግ ሳትሆን አትቀርም kana keessaa baasuu qabna አሉ። በቃ እኔ በምን እንደወደኩም አላውቅም። እኔ ግን ኢንሹራንስ ደግሞ ሌላ መስሪያ ቤት እየተወዳደርኩ ነበረ sales። ከዛ በዛ አጋጣሚ ነበረ ወደ ቴሌቪዥን ሳልገባ ቆየሁና ስሜ አልተለጠፈም እና 12 ደርሰን ለምን ብዬ ጥያቄ ቢቀሩም ይቅር ብዬ በዛ መሀል ለኢትዮጵያ ቴሌቪዥን ያስፈልጋል ተብሎ መዝናኛ 120 ይመስረት ተባለ። 120 ሲመሰረት ሮማን ተገኝ፣ ሰለሞን አስመላሽ፣ ሰለሞን አባተ አሁን ቪኦኤ ያነባል። በጣም ምርጥ ጋዜጠኞችና ምርጥ ፕሮዲውሰሮች ነበሩ ያኔ። እነሱ እዛ እንደ ሳምንት ጀምሮ ሌላ ይጀመር ተባለና እኔ ፊልሙን already ያንን ፊልም ማን ነው የሚሰራው ብለው ድራማ ጀመርን። እነ ሳሙኤል ጀምረዋል ያንን ድራማ። እኔ እኮ አውቀዋለሁ ያን ድራማ አልኳቸው። ያንን ትተው ድራማ ተጀምሯል እና ትፈልጊያለሽ ሲሉ እኔ ያን ድራማ እኮ ሰምቼ ጨርሼዋለሁ። Okay አልኳቸው። ከዛ እውነት ትፈልጊያለሽ ሲሉ አዎ መግባት እችላለሁ አልኳቸው። መጀመር ትችላለሁ። እንዲያውም script ኡን እኔ script የመያዝ እንትን አቅሙ አለኝ እና ሰራዋለሁ፣ እንደ ፊልም ነው የማደርገው አልኩ። በጣም ደራሲው ደግሞ በአጋጣሚ ነሞዳንዲ ነበረ። በጣም ተደሰተ እና ሮማን ሙላቱ፣ ኪያ ሱራ ነበረ። ሶስታችን ነበርን። ድራማው በእኛ ሶስታችን ዙሪያ ነበር የሚያልቀው እና እኔ አጭበርባሪዋ ሴት ሆኜ ነበረ የምሰራው እና እሱን የማማምል እሷ ደግሞ የኔ ጓደኛ የትምህርት ቤት ጓደኛ ኮሜርስ ላይ ነው እንትኑ የሚጀምረው የኮሜርስ ጓደኛ።
የዚህ ጊዜ ስመኝዬ ኢትዮጵያ ቴሌቪዥን አልገባሽም፣ እዛው ተጠባባቂ እያለሽ?
አልገባሁም፣ ግን ተጠባባቂ ማለት አትፈለጊም ተብያለሁ። ከዛ ያንን የመጣውን እንትን ምንድን ነው ፕሮግራሙ እንትኑ record አድርገን preview ታደርጋለህ። መጀመሪያ ካሴት ወደ library ሳይገባ ጤነኛና ጤነኛ አለመሆኑ preview አድርገህ ትገባለና እዛ ላይ ነበረ እንትን ሲደረግ አቶ አማረ አረጋዊ የሪፖርተርስ ባለቤት ያኔ የኛ አለቃ ነበር፣ ኢትዮጵያ ቴሌቪዥን አለቃ ነበር። እና እንዲህ አለፈ ሲል ፊልም የኔን ፎቶ ያህል እቺ ልጅ የት ነው ያለችው አለ። አለች ተወዳድራ እኮ ነበረ፣ ግን ለጊዜው ትቆይ ብለን እኮ ነው የተውናት ተባለ። ፈልጋችኋት አምጧት፣ photogenic ነች፣ ድምጿም ደግሞ ይሄዳል፣ best ጋዜጠኛ ትሆናለች እቺ አለ እና አለፋሉ። እኔ ከዛ በኋላ ነው የሰማሁት። ከዛ ቆይቼ አለቃዬ አቶ አምባሳደር ደግፌ ቡላ ነበሩና ስመኝ እስቲ ነይ ስል maaliif ነይ እስቲ ዛሬ እፈልግሻለሁ አሉ። እንዴ አንፈልግሽም ብላችሁ እኮ ትታችሁኛል፣ ለምን እመጣለሁ ስል አይ ተፈልገሻል፣ አንድ ፕሮግራም አዲስ ፕሮግራም ስለተጀመረ ለዛ ፊት ታደርጊያለሽ እና ነይ ተብዬ እንደ ቀልድ ነው ወደ ጋዜጠኝነቱ የገባሁት። ስገባ ደግሞ ፊት አደረግኩኝ። 6 ወር ሳልሆን ነው ኢትዮጵያ ቴሌቪዥን ወስዶ ቋሚ ያደረገኝ። እንደ ሌላው ወዲያው እንትንም አላልኩኝም፣ ቋሚ ነው ያደረገኝ ወዲያው።
በ200
85 ብር ትልቅ ደሞዝ እኮ ነው።
ትልቅ 84።
እኔ በዛች ደሞዝ ትልቅ ሙያን አግኝቻለሁ። እኔ ዶክትሬት አግኝቻለሁ ማለት እችላለሁ። ኢትዮጵያ ቴሌቪዥን እኔ ገንብቶኝ ሰርቶኛል በደንብ በብር ቢተመኝ የማይገኝ በብር የማይገኝ ሙያን ሰጥቶኛል እና እኮራበታለሁ ያንን ቤት።
ሲገባ እንዴት ነው ስም የኢትዮጵያ ቴሌቪዥን ብዙ እንግዲህ በስም የምታውቂያቸው ሀገር ቤት እያለሽ በሬዲዮ ትሰሚው የነበረው ታላቁ ሳሙኤል ዳባ አለ፣ ሌሎች ሌሎቹም ነበሩ። ስትገቢ የስራው መንፈሱ ምን ይመስል ነበር?
የስራ መንፈሱ በመጀመሪያ ደረጃ ኢትዮጵያ ቴሌቪዥን ውስጥ seniority የሚባል ነገር አለ። በጋዜጠኝነት ዓለም ውስጥ seniority ይከበራል። Seniority ከ senior ኦችህ ብዙ ነገሮች gain የምታደርገው ነገር አለ። ተከባብረህ ነው ተከባብረህ ከሱ ምንድን ነው የስራ ልምዱ ይሄ ነው ግዴታ አለበት የማስተማር እያንዳንዷን ነገሮች editing እንዴት እንደሚደረግ፣ ቀረጻ እንዴት እንደሚደረግ፣ ዜና እንዴት እንደሚደረግ እንደሚነበብ፣ ዳይሬክተር ደግሞ አንድን best ጋዜጠኛ ወይም አንባቢ ብሎ ሲመርጥ ከድምፁ ነው የሚጀምረው። ድምፅ ቅላጼው attractive መሆን አለበት። Plus ደግሞ golden voice መሆን አለበት። በጣም active መሆን አለበት። Lip sync ኦችህ፣ የከንፈርህ አቀማመጥ፣ የአይንህ፣ የአለባበስህ attractive መሆን አለበት። ይሄ እኔ ስገባ እንዲህ አንጠልጥለህ እንዲህ ጃፖኒ ለብሰህ ዜና ማንበብ no፣ አይቻልም፣ በፍጹም አይቻልም። አሁንም ድረስ ያለ ይመስለኛል። እኔ እንጃ፣ እኔ አሁን አላቅም። ልብስም ተደጋጋሚ አትለብስም። ያውም የደሞዛችንን የሚሰጡንን እኛ ለብሰንበት ነው። እኔ አበል ሲሄድ እኔ አበል ባዶ እጅ ነው የሚሄደው ሁልጊዜ እና በጣም የሙያው ክብር የሚታይበት ነው ኢትዮጵያ ቴሌቪዥን እና ምርጥ ዳይሬክተሮች ናቸው። በደንብ ይሄ ዝም ብለህ መንተባተብ የሚባል ነገር አይሰራም እዛ ቦታ ላይ። ትቀጣለህ። 2 ሳምንት 3 ሳምንት screen ላይ ላትወጣ ትችላለህ። ራስን ማሻሻል አለብህ። Daily activity፣ audience እንትኖች፣ የ audience እንትን ይመጣል። ገባ? ደብዳቤም ቢፈልግ ይሰድብሃል፣ ቢፈልግ ምን የሚልበት አዘጋጆችን ሊሰድብ ይችላል። ኧረ ይቺን ደግሞ አውርዱልን ይላል።
ክብር ነበር ለህዝብ።
አዎ፣ ክብሩን ነው፣ የ audience ህን እንትን respect ይደረጋል ኢትዮጵያ ቴሌቪዥን ውስጥ። ያንን ነው በጣም ብዙ ነገር ነው የተማርኩት።
አንዳንድ ያኔ አብረሻቸው የነበሩ ሰዎች ሲነግሩኝ ያኔ ስትመጣ ራሱ ከበርካታቾች ውስጥ እንግዲህ ዘናጭም ነበረች አሉ። Style ሏም ትንሽ ይለይ ነበር ብሎኝ እንደው አንዳንድ ፎቶዎች ልከውልኛል። በጣም ወፍራም ነበርሽ ልበል ያኔ?
ቀጫጫ ነበርኩ። ኢትዮጵያ ቴሌቪዥን አሁን ነው እንዲህ የሆንኩት። አዎ።
አንዳንድ ፎቶዎችን ማስረጃ ሲልኩልኝ ስመኝ እኮ እንዲህ ነበረች አሉኝ።
አዎ፣ ኢትዮጵያ ቴሌቪዥን ስገባ ነበር ይሄ።
የት ነው የቦታው?
ይሄ ማዘጋጃ፣ የኢትዮጵያ ቴሌቪዥን ማዘጋጃ ላይ ነበር እና terrace አለ፣ ምሳ የምንበላበት እዛ ሬስቶራንት አለን። እዛ ደረጃ ላይ ነው የወጣ።
ሸንቀጥ ያልሽ።
ረዥምም ነበርኩ። አሁን አጠርኩ መሰለኝ ስወፍር።
ጸጉር style ኦች ቀጥሎ ያሉ ፎቶ ላይም እንግዲህ
እንደ style ህ እንደ ሁኔታ ትቀያይረዋለህ። አዎ።
አሁን እነኚህ በዛ ዘመን ፋሽን የነበሩ
አዎ።
አንድ ሌላ
ለሚዲያው ክብር ትሰጣለህ። Audience ትልቅ ሚዲያ እኮ ነው፣ የሀገር ሚዲያ ነው። ይሄ ትልቅ ሚዲያ ነው። ትልቅ አንድ የነበረች ቴሌቪዥን ነች። በዛ ላይ ሁሉ ሊያይህ የሚጓጓበት ነው። በቃ በጣም color ራሱ ያኔ በእኛ በመጣንበት በቅርብ ጊዜ ነው የመጣው። ስለዚህ top ሆነ መቅረብ አለብህ። Audience ለዚህ ነው ትጠነቀቅለታለህ። አዎ፣ የትም ቦታ መገኘት የለበትም አንድ ጋዜጠኛ፣ ተቆጥቦ በስርዓት አወጣጡም አገባቡም ሁሉ ነገሩ በጣም ተጠንቅቀህ ካልሆንክ ትወርዳለህ። አዎ።
ዘርፍ ዘርፍ ነበራችሁ ያኔ። ዳንጋ ውስጥ ራሱ የእናንተ የቴሌቪዥን ክፍሉ አለ። ደግሞ ድራማ የሚሰሩ አሉ ከሌላ ቦታ መጥተው፣ እንደገና ሙዚቀኞችም ወደ በዓል ወይ ለሌላ ጉዳዮች ወደ ክፍለ ሀገር ስትሄዱ እንዲህ ቅንጅቱ ምን ይመስል ነበር? አሁን ከባድ እኮ ነው። ከሌላ ቦታ መጥቶ እንኳን ሌላ ቦታ መጥቶ አለ በዚህ ውስጥ ያለው ራሱ እርስ በርስ መቀናጀት አሁን ከባድ ነው። የእናንተ እንዴት ነው ሶስቱን ሙዚቃን፣ ድራማን፣ እናንተን የጋዜጠኞች ክሩ?
አዎ፣ እሱ እንግዲህ እንዴት መሰለህ፣ ራሱ ከፕሮግራም ኢትዮጵያ ቴሌቪዥን ኦሮምኛ department የራሱ department ኦች አሉት። ፕሮግራም ክፍል አለው። የጤና ክፍል አለ፣ የሴቶች አለ፣ መዝናኛ አለ፣ የዜና ክፍል አለ፣ editor ኦች አሉ፣ ኢኮኖሚያችን የሚል አዘጋጆች አሉ የራሳቸው። እኔ መዝናኛን ይዤ ካለው እኔ መዝናኛ ውስጥ plus አንዳንድ ጊዜ field ሲሄዱ ጥሩ ነገር ለሕዝብ ይጠቅማል ያሉትን ካመጣ አዘጋጅተህ አምጣ እለዋለሁ። አዘጋጅቶ edit አድርጎ ከሰጠኝ አስተላልፍለታለሁ። አለበለዛ አንዱ የአንዱን እንትን አያደርግም። ያ የመዝናኛ ራሱን የቻለ የመዝናኛ እንደዛ ሲሆን አንደኛ መዝናኛው ራሱ ከ every ቅዳሜ ቅዳሜ Saturday ከ4 ሰዓት ማለት 10 ሰዓት ጀምሮ ለ1 ሰዓት እስከ 11 ሰዓት የሚያቀርቡ variety እንትን አለ፣ ፕሮግራም አለ። እዛ ፕሮግራም ውስጥ በአንድ ፕሮግራም ውስጥ ስድስት variety ነገሮች አሉት።
ዜና የ5 ደቂቃ ዜና እንሰጣለን። ለአስተዋዋቂ ሰዓት ደምረን ነው የምናስቀምጠው። Calculate አድርገን ነው ሚዲያ ላይ ስትለቅ የምታደርገው። በአንድ ሰዓት ውስጥ ምን ያህል duration ነው የሚቆየው? ያ ሰው interview ስንት ነው? ሰዓትን ደምረህ መብለጥ የለብህም። 15 ደቂቃ interview ከሆነ፣ 7 ደቂቃ ከሆነ፣ ጭውውቱ ስንት ነው? ተከታታይ ድራማ ከሆነ ስንት ነው? በሂሳብ ልክ ነው አየር ላይ የምታውለው። ከዛ በኋላ ልክ credit caption ተሰጥቶ የመጨረሻ ሙዚቃ ተሰጥቶ out እስከምትደረግ ድረስ ሰዓቷ ተመጥና ነው ያለችው። ያንን ስራችን ስለሆነ እናውቀዋለን እኛ አዘጋጅተን ስለምናቀርብ። ከዛ ባለፈ ደግሞ የመዝናኛ ፕሮግራም፣ special ፕሮግራም ለመስራት በተለይ ለበዓል ዝግጅት ሄዳችሁ የመንግስት ባመጣው እንትን ሄዳችሁ ወደ ውጭ ሄዳችሁ መስራት አለባችሁ ሲባል ሄደን እንሰራለን። በየክፍለ ሀገር ኦሮሚያ ውስጥ በተለይ ኦሮምኛ ፕሮግራም እኛን የሚመለከት ስለሆነ፣ ኦሮሚያ እኛን ስለሚመለከት የሀገራችን የሕዝባችንን ችግር፣ ኢኮኖሚያዊ፣ ማህበራዊ ችግሮቻቸው፣ በጤና፣ በማህበራዊ ጉዳይ የሚመለከታቸው፣ በመንገድ ያለውን ችግራቸውን ለመቅረፍ በድራማ መልክ እኛ ደግሞ እያቀረብን ከህዝባችን ጋር ባህሉን ለማስተዋወቅ ብዙ ጥረት እናደርጋለን። እንደዛ ነው የሚሰራው እና በጣም ከባድ ነበር። ያንን ለመስራት ስንዘጋጅ ደግሞ እዛ ህዝብ ቦታ research እናደርጋለን። ለምሳሌ እኔ እሄድና ከዳይሬክተሬ ጋር location መምረጥ አለ፣ ቦታ መምረጥ አለ፣ አካባቢውን ታጠናለ። ከዛ በኋላ ምንድን ነው የምታቀርበው፣ የምታቀርበውን ነገር እንዴት መስራት እንዳለብህ፣ ከማን ጋር ነው ጉዳዩ የሚመለከታቸውን ሰዎች ታገኛለህ። ባህል ምን አይነት ባህል እንዳለው አካባቢው ላይ፣ ምንድን ነው ለኦሮሞ የሚሰጠው ጥቅም፣ ለህዝባችን ከዚህ ምን መማር አለበት፣ ባህላችን የቀረ ባህል ካለ ለሌላው ህብረተሰብ፣ በተለይ እኛ ብሔር ብሔረሰብ ያለበት አገር ስለሆነ የኦሮሞን ታላቅ ህዝብ ነው። ይህን ታላቅ ህዝብ ደግሞ ለሌላው ባህሉን፣ እሴቱን፣ ማንነቱን ለማሳወቅ ትሰራበታለህ። በዛ ላይ ነው በቃ የምትሰራው፣ አላማ ያ ስለሆነ እንደዛ እያደረግክ ትሰራለህ። ለዛ ፕሮግራም ደግሞ ይዘህ ያንን ትልቅ ፕሮግራም ደግሞ ስታመጣ ስፖንሰር ትፈልጋለህ። ስፖንሰሮች ደግሞ ፈልገን ለዛ ስፖንሰር ደግሞ ሙዚቃውን ይዘን ስንሄድ ደግሞ እኛ እንከፍላለን። ኢትዮጵያ ቴሌቪዥን አይከፍልም። ስፖንሰር ራሴ አምጥቼ ከዛ ስፖንሰር ከሚገባው ለባንዱ ድራማ የሚሰሩት ልጆች ይዘጋጃሉ። ለነሱ አበላቸው ይከፈላል፣ ለባንዱ ይከፈላል። ያ ሁሉ ሆኖ ብዙ ወጪዎች ያደርጋል።
እንጂ ኢትዮጵያ ቴሌቪዥን
አይከፍልም፣ አይከፍልም። አዎ፣ ያንን መክፈል ስላልቻለ እኮ ነው አሁን የደንጋ ልጆች የተበተኑት። እኔ ከሄድኩ በኋላ አንድ ዓመት አልቆየም። ምክንያቱም marketing ራሱ ሰራ ነበር እኔ ለኢትዮጵያ ቴሌቪዥን፣ ጋዜጠኝነት ብቻ ሳይሆን market ፈልግና ወይ ሀረር ቢራ ሊሆን ይችላል፣ ወይ ሙገር ሲሚንቶ ሊሆን ይችላል፣ ባንኮችም ሊሆኑ ይችላሉ። በቃ የአመት ውሰዱን፣ ጠይቁን፣ ፕሮግራም ቆንጆ ፕሮግራም እናዘጋጃለን ስል ስፖንሰር ይሆናል። በቃ ቆንጆ ፕሮግራም እናዘጋጃለን። በእንደዛ ነው አትራፊ ይሆናል። ከብዙዎቹ በተለይ ከኢትዮጵያ ቴሌቪዥን ቀዳም ሳናም ነበረ፣ 120ም ነበረ። ኦሮምኛ በብዛት ብዙ ስፖንሰር የሚያመጣ የኛ ፕሮግራም ነበረ። እና ሶስቱንም ይሸፍናል።
የውድድር መንፈስም ነበር አሉ። ውድድርም ነበር አሉ። 120 የእናንተ።
የእኛ ሁሌ አይወርድም፣ ከአንደኛ ደረጃ አይወርድም። Top እንደረገጠ ነው ያለፈው፣ ግን አልተሸለምንበትም ለዛ ለ top።
የሚገርም ነው። ከደንጋ ክሩ የሆኑ ፎቶዎችንም እያየው ይሄ የ continuity ው ነው። አንዳንድ ጊዜ እንደውም ስመኝ ማንሳት እንፈልገው ይሄ continuity የሚባሉ አሁን ብዙ ሚዲያ በዝቷል። ሰው ዝም ብሎ ነው እየገባ በቃ ያገኘውን ነገር ሰዓት ገደብ ሳይሆን እንደፈለገ የሚያወራው። በእናንተ ጊዜ የነበረውን ይሄ ፕሮግራም ማስተዋወቅ ወይም continuity ስለሚባለው ነገር ያለው ሁኔታ ምን ይመስል ነበር ያኔ? እስኪ።
Continuity ለምሳሌ ሚዲያ በጣም ጥንቃቄ ይፈልጋል። እንደፈለግ በሚዲያ ላይ የምታወጣው ትንሿ፣ የምትወረውረው ትንሿ ነገር አገር ትረብሻለች። ለሕዝብ ጥንቃቄ ይፈልጋል። እኔ ተናገሪ ካልኩኝ ከተባልኩ ከዚች አሳጥረሽ መልእክቱን ብቻ አስተላልፊ እንጂ እንደፈለግኩ ባወጣና ብናገረውማ በጣም ከባድ፣ በጣም ጥንቃቄ ያለው ትጠበቃለህ። ዝም ብለህ እንደፈለግክ አታወራም። ፕሮግራሙ ምንድን ነው? ስለምን ማውራት ትፈልጋለህ? በቃ ገደብ ያደርግሃል። ዳይሬክተርህ ይወስናል፣ ይቆርጣል። አሳጥሪው እንደገና ይላል።
እንጂ ያገኘውን
በቃ እንደፈለግ ሁሉ ነገር አይወራም።
ምክንያቱም በጣም sensitive ነው ሚዲያ። አገርም ያጠፋል፣ አገርም ያለማል። በጣም ብዙ ነገር አገር ያናጋል። የሚዲያ ጥንቃቄ በጣም ያስፈልገዋል። ጋዜጠኝነት ማለት ክብር ነው። በጣም እኔ ሙያውን በጣም አከብረዋለሁ። እንደፈለግክ ዝም ብለህ የምትሳደብበት ሳይሆን ችሎታና ብቃትህን የምትገልጽበት፣ ጥሩ ስራዎችህን የምታሳይበት ነው፣ የሚከበርበት ነው።
ብዙዎች ናቸው እንግዲህ በድፍረትም ያው ሙያውም ብዙም እውቀትም ሳይኖር እንደናንተ ጊዜም ብዙ እንግዲህ በሙያው ወግ አጥባቂ ወይ ደግሞ በቃ ህዝብ ፊት እንዲህ መቅረብ የለብሽም የሚሉ ዳይሬክተሮችም ያን ያህል እንትን ላይሉ ይችላሉ። አሁን ምን ታዘብሽ ግን የምር?
ሚዲያ አሁን እንደ አሸን ፈልቷል እኮ። ሚዲያ ተገኘ ብለህ ሁሉ ነገር እንደተፈለገ አይሰራም። የሚተላለፉና የማይተላለፉ taboo የሆነ ነገሮች አሉ እኮ፣ የምታፍርባቸው ነገሮች ይኖራሉ እኮ። እንትን አለው፣ ስርዓት አለው፣ ethics አለው ጋዜጠኝነት። እና የሙያው ስነ ምግባር ማወቅ አለብህ። በመጀመሪያ ደረጃ የምታቀርባቸው ፕሮግራሞች ምን አይነት ፕሮግራሞች ናቸው? አዘጋጇ ማነች? ማነች የምታቀርበው? ጋዜጠኛ ስለሆነች BA ዲግሪ የሚሆን አላት ተብሎ በዛ ደረጃ ዝም ብለህ አግብተህ ከሙያ ውጪ የሆነ ሰው ዝም ብለህ መደነሻ የሆነበት ምን ታዘብሽ ብትለኝ፣ አሁን ለምሳሌ አንድ የዜና anchor ወርዶ መዝናኛ ቦታ ላይ መገኘት የለበትም። መዝናኛ አዘጋጅ መሆን የለበትም። አዘጋጅ በየሰው ቤት ሄዶ መዝናኛ የዜና አዘጋጅ የዜና አንባቢ ሰው ቤት ሄዶ ፕሮግራም ማዘጋጀት የለበትም። በኢትዮጵያ ቴሌቪዥን ታሪክ የታዘብኩት ነገር፣ ምክንያቱም anchor ነው በቃ እሱ እኮ ኢትዮጵያ ወክሎ የሚያወራ ነው። የኢትዮጵያን ትልቅ ዜና የሚያቀርብ ጋዜጠኛ ወርዶ ሄዶ አበባየሆሽ ይዘፍናል፣ እዚህ ዘፋኝ ይሆናል፣ እዚህም ተጠብቀህ ነው። ለምንድን ነው እነ አልጀዚራን አታይም እንዴ? እነ ቢቢሲን አታይም እንዴ? የአፍሪካዎቹም quality ውን ጠብቀህ ደረጃህን ጠብቀህ መታየት አለብህ። ድሮ ጋዜጠኛ መግለጫ የመንግስትን መግለጫ የሚናገር የኢትዮጵያ ቴሌቪዥንን ዜና ከማንበብ በስተቀር ዝም ብለህ በዘፈቀደ እንዲህ ዝም ብለህ እንትን የምትልበት no አይሆንም። እና በጣም ብዙ ሚዲያዎችን እየታዘብኩ ነው ያለሁት እና እስቃለሁ። ወይኔ የኢትዮጵያ ቴሌቪዥን ተበላሸም ልል እንዴ፣ ስልጣኔም እንዳለ ስልጣኔም አይደለም። የራሱ ቀርጾ በራሱ እንትን የመዝናኛ አዘጋጆች የራሳቸውን እንትን የራሳቸውን በቃ እንትን የያዙ መሆን አለ። Brand የሆኑ ሰዎችን ማስቀመጥ አለበት። መዝናኛን የሚመለከታቸው የራሳቸውን ነገር ቢፈልጉ በሬዲዮ የሚስሩ፣ ቢፈልጉ በቴሌቪዥን መጥተው እንደፈለጉ የሚባርቁበት በቃ የቱን ከየቱ መለየት ያልተቻለበት በበዓል ዝግጅት ላይ ሳያቸው የበዓል ዝግጅት እኔ ኢትዮጵያ ቴሌቪዥን 14 ዓመት ተኩል ሰርቻለሁ። የዜና ማንበብ ብቃቱ አለኝ። ግን ዜና ላይ ወርጄ ዜና ላይ የሚያይኝ ሰው እኔ መዝናኛ ቴሌቪዥን ላይ serious ሆኜ ትላንት ደንጋን ሳስተዋውቅ እንዴት ናቸው ብዬ በፈገግታይ ነው ብዙዎቹ የሚማረኩትና ፕሮግራሜን ብዙ ነገር የማደርግላቸው። ነገ ደግሞ ጤና ይስጥልኝ ተመልካቾቻችን፣ ከዚህ ቀጥሎ ዜና በዛኛው ስለሚያውቁን በዚህ ሲጫወት ነው እንጂ ይሄ ስመኝም በዜና መታየት የለባትም።
ያውቁሽ ስትቀልጂ ስትጫወቺ።
ይሄ እኔ የመዝናኛ brand ለኢትዮጵያ ቴሌቪዥን የደንጋ brand ሆኜ ቁጭ ብዬ ስሜንም quality ንም ያላወረደው ለዛ ነው በቃ። እና ዜና የሚያነብ ሰው ወደ መዝናኛ ገብቶ ደግሞ ዛሬ የመዝናኛ መድረክ ነው፣ ህጉም አይፈቅድም። በቃ የጋዜጠኝነት ህጉም አይፈቅድም። ጋዜጠኛ ጋዜጠኛ ነው።
ትዝ ያለኝ እንደውም ያኔ በየክፍለ ሀገሩ እየዞራችሁ የበዓል ስራዎች ስትሰሩ በአንዱም እዛ አለ ፕሮግራም እያስተዋወቃችሁ ሸነጥ ሊያደርግ ይችላል፣ ሊዘፈን ህዝቡ ሊሸከመው አብሮ ሊጎትት ይችላል።
እኔ እንዲያውም እየገባሁ እኮ ደንሳለሁ፣ ዘፍኛ አዘፍናለሁ። እኔ ዛሬ ዘፈን ባቆምኩበት ትቼዋለሁ እንጂ ዘፍኜ ነው ራሴ ዘላለሁ። ሰው ቁጭ ብሎ እንትን ሲል በቃ አንዳንድ ጊዜ ዝም ብላችሁ ነው የምታዩት እላችኋለሁ። ይህን ቋንቋ እኮ ስንቱ እግሩ ተቆርጦበት፣ ስንቱ ታስሮበት ለዚህ ደረጃ መድረሳችን እኮ ዛሬ እኔ እኮ የምናገራችሁ በእንግሊዝኛ ወይም በጃፓንኛ ቋንቋ አይደለም። እንደ ማር የሚጣፍጠው የኦሮሞን ቋንቋ ነው እኮ እያፈሰስኩላችሁ። ከኔ ውስጥ የሚፈሰው የኦሮምኛ ቋንቋ እኮ ነው። በዚህ ቋንቋ እኮ ስንቱ ተሰውቷል፣ ስንቱ ከሀገር ተሰዷል፣ ስንቱ ሞቶበታል፣ ስንቱ እስር ቤት ገብቷል። ስለዚህ ይቺ ቋንቋ አትነገርም ተብላ ቴሌቪዥን በኢትዮጵያ ቴሌቪዥን መቅረብ አይችልም ኦሮምኛ በተባለበት ዛሬ እዚህ ደረጃ ደርሰን እኛም ለመናገር ለማዝናናት በቅተን ዝም ትላለህ፣ ተነስ እንጂ አንተ ከይ ጉርባ ስል በቃ ይነሳሉ ራሳቸው። እኔም ዘፍኛ ዘፍናለሁ። ልክ እኔ ስወጣ ህዝቡ ግልብጥ ብሎ ነው በቃ ከኔ ጋር የሚጫወተውና ፕሮግራምህን ማበላሸት ሳይሆን ሰርተህ ማሰብ ለዛ መፈጠር አለብህ። ዝም ብለህ አንተ መዝናኛ ፕሮግራም መሆን አትችልም።
እንግዲህ ለዚህ
ለዛ መፈጠር አለብህ እኮ፣ ለዛም በቃ መሰጠት አለብህ። ለጋዜጠኝነቱም መሰጠትን ይጠይቃል።
እናንተ በጀመራችሁት ያኔ በኦሮምኛ የመጀመሪያ ፈርቀዳጆች ናችሁ በኢትዮጵያ ቴሌቪዥን። አሁን በተለያዩ ቴሌቪዥን ጣቢያዎች በኦሮምኛ ቋንቋ እየተሰራ ይገኛል። እናንተ እንግዲህ ይሄ team
አዎ፣ ገነት ሞታለች። አሁን እግዚአብሔር ነፍሷን ይማርና ሚኒሶታ ነበረች እና የዛሬ 4 አመት ነው 5 አመት ነው የሞተችው። ሳሚዬም ያውና እሱ ሞቷል። አለሙ ወርቁና የደንጋ ልጆችና ሌሎች ናቸው። እነዚህ እኔ ቦረና እኔ ወልጄ ተኝቼ ነበር ያኔ።
አንቺ በዚህ
አዎ፣ ቦረና ነው ይሄ። አዎ።
አዎ። ሌላ ቀጣይ ፎቶ ላይ እንዲሁም
ይሄ ደግሞ አንደኛ አመታችንን ስናከብር ነው። ደጀኔ ጉተማ፣ አለሙ ቶለሳ፣ ሳሙኤልና ወርቁ ጋዲሳ አራት አምስታችን ነበርን እንግዲህ አዘጋጆች ማለት ነው። ሌሎቹ ሶስቱ ዳይሬክተሮቻችን ናቸው፣ ሁለታችን አዘጋጆች ነን።
የድራማ የሚሰሩ
ድራማ ልጆቻችን ናቸው እነዚህ ያሳደግናቸው። አዎ፣ በጣም ግማሹ በሞት ተነጥቀናል፣ ግማሹ ደግሞ በህይወት አሉ። እንግዲህ ለዚህም እግዚአብሔር ይመስገን በህይወት መኖራቸው።
አዎ፣ እንዲህ ተመስገን ነው የሚባለው። ሌላው እንዲሁ ከጉዞ ጋር በተያያዘ እንግዲህ ያልተጓዝሽበት የኢትዮጵያም ድንበር የለም፣ ኦሮሚያን ሁሉን እንዳለ ያካለልሽው።
ትክክል።
እንደው የህዝቡ ስሜት ምን ይመስል ነበር? ትርፋችሁ እንግዲህ ደሞዛችሁ አይደለም፣ ሌላ ሌላ ነገር አይደለም፣ የህዝብ ፍቅር ነው የሚባለው እና እንዴት ነበር የሰው አቀባበል ያኔ? የመጀመሪያዎቹ team ናቸው በኦሮምኛ።
የህዝቡ ፍቅር ለሙያው እንድትገዛ፣ ዲሲፕሊን እንድትሆንና እንድትገዛ፣ በቃ ገንዘብን ሳይሆን ሙያውን አክብረህ እንድትኖር ያደርግሃል። እኔ በጋዜጠኝነት ዓለም ስኖር ለምሄድበትና ለምራመድበት ተጠንቅቄ ነው እስከ ዛሬ ድረስ። ምክንያቱም ህዝቤ የሰጠኝ ሸክም አለ። እኔ ማንን ነው የምመስለው? የኦሮሞን ህዝብ ወክዬ ትላንት ባህሉን፣ ማንነቱን፣ እሴቱን ሳስተዋውቅለት የነበረ ነው። መላው የኦሮሚያ ገበሬው ነው፣ እስከ ገበሬው ድረስ ነው የሚሄደው። እኔ ገበሬ ቤት መሬት ላይ ተኛለሁ። Maaloo asirra hin ciisinaa ካይሉኝ እኔ ግድ የለኝም ተኛለሁ። በቃ ወታደር መሆን አለበት አንድ ጋዜጠኛ፣ ወታደር በቃ። እና በዛ ስለማምን ሙያዬን ነው የማየው፣ ስራዬ ውጤቱን ነው የማየው እንጂ ስለ እኔ ማንነት ሰው እኮ ፈራሽ ነው፣ ይሞታል፣ ሟች ነው። እና ታሪክ ሰርተህ ስታልፍ ግን ታሪክ እድሜ ልክ ይዘክርሃል። ትላንት ለሀገሬ ምን ሰራው፣ ለኦሮሚያ ምን ሰራው ትላለህ። እና ስለ ዝና ሳይሆን ስለ ሙያው ነው። በጣም የኦሮሚያው ህዝብ ደግሞ የሚያከብረን ለእኔና ለሳሙኤል ሆቴል አይተኙም እነሱ፣ አልጋችን ላይ አልጋ ክፍል የሚለቁልን ሰዎች ናቸው። እሱ ለእሱ ሌላ ክፍል፣ ባልና ሚስት ከሆኑ ደግሞ ባልየው ሌላ ሄዶ ሶፋ ላይ ተኝቶ እኔን ከሚስቱ ጋር ያስተኛል። እና ጠዋት ሲሄድ ወይ mana keetti gaafa galtu ይላል። ቤትሽ ስትገቢ ደግሞ ለጸጉሬ ቅቤ፣ ማሩ፣ ሁሉ ነገሩ በቃ ምን የት ብለህ የት ትላለህ በቃ። እና ስለ ኦሮሞ ህዝብ ሳስብ አለቅሳለሁ፣ በጣም ያመኛል በቃ። እና ፍቅሩ በቃ የህዝቤ ፍቅር እስከ ዛሬ ድረስ በቃ አክብሬው እንድኖር ያደርገኛል። የራሴ ነው። እኔም ደግሞ የኦሮሞ ህዝብ ነኝ ብዬ ስለማስብ የኦሮሞ ህዝብ ብቻ ሳይሆን ደግሞ ሌላው የአማራውም ህዝብ ትግራዩም ህዝብ ምን ያህል እንዳከበረን እንደሚወደን አይቼዋለሁ። ከዚህ በፊት ባህሉን ይዘን እስከ ጦር ግንባር ስንሄድ እኔ የትግራይ ህዝብ እንደዚህ የኦሮሞን ህዝብ ይወዳል ብዬ አስቤው አላይም። ምክንያቱም ምን ሲያደርገው እንደነበረ እያየሁት ስለነበረ እኔና ሳሙኤል በአጋጣሚ ለዘመቻ ፀሐይ ግባት ሄደን ጦርነቱ ሊፋፋ በቃ ተደርሶ እዚህ ነበር፣ ባቲ ላይ ነበር የምናዘጋጀው። በ24 ሰዓት ነው ተቀይሮ። እኔ ደግሞ ወልጄ ተኝቼ ነበር። 6 ወሬ ነው ገና፣ ጡት እያጠባው ነበር። ልጄን ጡት አስጥዬ ነው ተመልሼ ወደ ጦር ግንባር ሄድኩት። እና ሳሚ፣ እኔ ሙዚቀኞቹን ይዤ ነበር ሄድኩት። እሱ ደግሞ ጥናት ሊያደርጉ መቀሌ ሄዱ። እሱ እዛ ደርሶ በደረሰው አይሮፕላን በደረሰበት ተመልሶ መጣ፣ ወንድሙ ሞቶ። እኛ እዛ ሄድን። በቃ እስከ ግንባር ድረስ ነው፣ እስከ ዛላምበሳ ግንባር ሄድ ነው። እና የህዝቡ አቀባበል፣ የህዝቡ እየተደበደበ ነው እኛን ለመያዝ እንዲህ እንዲህ፣ በቃ እኔ በፖሊሶች ነው እንዲህ እንዲህ ተሸክመውኝ ነው ያወጡኝ። እና ጋቢ ሰጡኝ፣ ብሩ ትላለ፣ በቃ ህዝቡ ኦሮምኛ እየዘፈነ ቋንቋውን ባይችል እንዴት የህዝቡን ትዝታ እንኳን የራስ የራስ ነው፣ ኦሮሞ ህዝብ የራስ ነው። ሌላው ቋንቋውን የማያውቀው still እንኳን አገር ውስጥ አይደለ ውጭ ሀገር ሄጄ በጣም በብዙ train station ላይ ምናምን መንገድ ያቺ ኦሮሞኛ ኦሮሞዋ ጋዜጠኛ ምናምን ይሉኛል። እና ቋንቋ የማይችሉት እናውቅሻለን እኮ ምናምን ይሉኛል። እና የሰራኸው ስራ ያስከብርሃል በየቦታው እና ብዙ እንትን አለ። እግዚአብሔር ይመስገን።